አለይኩም ወራህመቱላሂ ወበረከቱ። ሰላም እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ሰላማችሁ ብዝት ይበልኝ ኢንሻአላህ። ሰላም ለሀገራችን፣ ሰላም ለኢትዮጵያ ኢንሻአላህ። እኔ ዛሬ የመጣሁት ለሀዋና ለጀማል ማለት መልእክት አለኝ ማለት share duet እያደረጋችሁ አድርሱልኝ ለሀዋና ለጀማል። እኔ የሚገርመኝ እኔ ወላሂ የእናንተን ትዳር አይተን እኛ ትዳር እንገባለን ብለን የምናስበው፣ ለወደፊት እናገባለን ብለን የምናስበው ሰዎች ፍራፍራት ይለናል። በጣም ነው የሚደብረው። እናንተን አይቶ ትዳር መግባት ራሱ ያስፈራል። እንዴ እንደዚህ ቀልድ ነው እንዴ? እኔ እኮ ህፃን ልጅ በቃ የ9 ዓመት ልጅ ህፃን ራሱ እንዳንቺ አይጫወትም። አሁን የስንት ዓመት 7 ዓመት 8 ዓመት የኖርሽውን ባለትዳርሽ የትዳር አጋርሽን ባልሽን ተበሩጭ አውጥተሽ ወር ሙሉ ማሳደርሽ ታይቀር ከዛ ደግሞ ትፈልጊ ደግሞ ትትወጪ ገመናውን በየሚዲያው ላይ ለዓለም እያሰራጭሽ ያንሶሽ ያ አላህ ይጠይቅሻል። በእርግጥ ማለት ነው። ወላሂ አንዲት ሴት ልጅ የባሏን ገመና ወንድ ልጅም ሆነ የሴት የሚስቱን ገመና ያወጣ ወላሂ የውመል ቂያማ ይፋረደዋል። ይሄ ግልጽ ነው። ትክክለኛ ሙስሊም ተሆንሽ አላህን ብትፈሩ እንትን ይላል እንጂ በቃ ጀማል እንዲህ ነው፣ ጀማል እንዲህ ነው፣ አወል እንዲህ ነው፣ ሰአዳም ትትጣላ እንዴ! ለምንድን ነው እንዴ? እኛ እኮ ወላሂ አስጠላችሁን፣ በቃ ደበራችሁን። ታውቃላችሁ፣ ድብር ነው ያላችሁን እንዴ! ያ አላህ ወላሂ በጣም ነው የምታስጠሉት። እኔ ወላሂ ለአዝም ተሚዲያ ላይ አልመራ ብትጠፉ ራሱ ደስ ነው የሚለኝ። እንዴ በጣም ነው የምታስጠሉት። ተናንተ ቆይ ምን እነማ የዳውድ ሚስት የዛሬን አመት ወይ የዛሬን 2 አመት ጀማል ሄዶ ያስታረቃቸው አመት ይዛ መጣች። ይህንን ነገር አድርገው ነበር ታስታወሳችሁ ማለት ነው። አሁንም ቪዲዮ አለ ወላሂ ላይ እንትና ዳውድ ቪዲዮ ላይ ብትገቡ ማለት ነው፣ ዳውድ ጋር ተዳውድ ጋር ብትገቡ ወላሂ ለአዚምን በጣም ነው የምታስጠሉት። እኔ እንደናንተ አይነት ትዳር አዑዙ ቢላሂ ሚነ ሸይጣን ረጂም። ኧረ ያ አላህ እውነት ለመናገር ወደ ላይ ነው የሚለው ነው የሚያስብለው። በጣም ነው የምታስጠሉት። ቆይ ምን አይነት ዘልዛላ ናችሁ? ስርዓት የጎደለ የዳውድ ሚስት የዛሬን ስንት ዓመት እንደዛው አድርጋ ነበር። ዳውድ ትላችሁ ደግሞ የጀማል ጓደኛ የነበረው ኮሚስ የኬሚሴው ልጅ ማለት ነው። ወላሂ እንደዛ አድርጎ ሚስቱ እንደዛ አድርጋ ነበር። ሀዋ ተሷ ነው የተማሪው። አላህ ሻሂዴ ነው። የዛን ጊዜ እንግዲህ እንደዚህ ነበር። እሷም እንደዚሁ አድርገው ነበር። እንደዚሁ በአንድ ግራ አቁርማው ነበር ሄደችው። ሴት ናችሁ አሁን እናንተ እበት ናችሁ። እሺ እበት ነሽ አንቺ ሀዋ እበት። ሁለት ልጆች ወልደሻል። እንግዲህ እንደ ሱብሃንአላህ፣ ኧረ ቢስሚላ። እኔ እኮ የባላችሁን ገመና ማውጣታችሁ ይሄ ራሱ ትልቅ ወንጀል ነው። ወላሂ ለአዚም በጣም ወንጀል። የባልን እኔ ሚስት ለምን ሆንኩኝ? እኔ ገመናውን አውጥቼ ውጭ ተተናገርኩኝ እኔ ምኑ ሚስት ሆንኩ? እሱም እንደዛው ምኑም ባልሆነኝ እንዴ! በጣም ነው የሚያስጠላው፣ በጣም ነው የሚደብረው። ወላሂ ለአዚም እኔ በጣም ነው የተናደድኩት። ለማንኛውም share duet እያደረጋችሁ like share እያደረጋችሁ አድርሱልኝ ለጀማል ማለት ነው። በጣም ነው የሚደብረው። ጀማል ወላሂ ቤቱን አስተካክልን አግባባት። በቃ አግባ፣ ሄዳለች አይደል? አግባ እንዴ ምን በወጣክ አንገትህን አትድፋ። ጀማል የኔ ምስኪን አላህ ይጠብቅህ የኔ ወንድም። መልካሟን ሴት አላህ ይካስክ። መካሻው ብዙ ነው እሱ ጀሊሉ አላህ ይካስክ። ወላሂ ጀማል አሚን በልዋልክ እና አላህ ይካስህ ነው የምለው። ጀም እንግዲህ ምንም ማድረግ አይቻልም።
ማሻአላ ማሻአላ ማሻአላ። ይሄንን ሁላ ጉድ! ቆይ ቆይ እስቲ ቲቪውንም አውድቀዋለች። እስቲ ወይኔ ጉድ!
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
ይሄ ቁልፍ ለውጣለች ነው። እሺ አቤት አቤት፣ ቤታችን እንግዲህ በእንዲህ አይነት ቁልፍ ነው የሚቆልፈው። ኧረ በሰውየው መቼም እንደዚህ እንደሚሆን ጠብቄ ነበር። እስቲ ወይኔ ጉዴ! ማሻአላ ማሻአላ ማሻአላ። ኧረ ይሄንን ሁላ ጉድ! ቆይ ቆይ እስቲ ቲቪውንም አውድቀዋለች። እስቲ ወይኔ ጉዴ! ቢስሚላ ውይ ቆይ ይሄንንማ በደንብ ማየት አለብኝ። ይኸውላችሁ እንግዲህ የኔን ቅሌት ማለት ነው። አቤት አቤት! አሁን እሷ እንዲህ ሲያድጋ ልትጠቀም ነው። እንካማ ወሳኝ ቀርጸኝ ቀርጸኝ እንካ። እሬ በሰውየው እንግዲህ ጉዴን እንደምታዩት ነው። አቤት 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 ቅሌቷን! አሁን ይህንን ችግር የለውም አንቺ ማታ እችን ዕቃ ቆጥራ እንደሄደች ማለት ነው። ይህን ሁላ መዘፍሰፊያ ነሽ ምንድን ነሽ? ጀበናሽ ቀርቷል። እሺ ጀበናዋን ስጡልኝ። ጀበናውን ለምን ትታ እንደሄደች ባላውቅም ጀበና አስቀምጣለች። ሌላውን ነገር ለቅማ ሌላውን ደፋፍታ ትራሱና አትሸከሚም ነበር እንዴ? ሻንጣ ብቻ ተሸክመሽ ከምትሄጂ ይሻልሽ ነበር። እስቲ ለማንኛውም ጉዳችንን እኔ ኧረ ቢስሚላ ቆይ እስቲ ቲቪው ብቻ ደህና ሆኖ ከሆነ ሌላው ቀላል ነው። ወይኔ ጉዴ! እስቲ ልሞክረው እስቲ።
በልቤ ላይ ጸጸት ሐዘን ዘርተሽብኝ እንቅልፌ ስነቃን
በቃ ቲቪውንም አበላሽተዋለች ማለት ነው። አሁን ምን ይጠቅማታል? እስቲ ቤቷን አበላሽታ ማለት ነው። ማለት ብትወስደው አይሻልም? እንደዚህ አድርጋ ከምታበላሸው። ይኸው አሁን እዚህ ጋር ይበራል፣ ግን አይሰራም ማለት ነው። እንደምታዩት
አንዱ ይወድቃል ሌላው ሲነሳ።
አሁን screen ኑ ተበላሽቶ ከሆነ ይሄ ምንም አሁን አይታይም። Double screen ስለሆነ ምንም አይታይም። እና ግን እዚህ ጋር ሲነካ ይበራ ነበረ፣ ይሰራ ነበር። አሁን አይሰራም። ይኸው አይ ሴት፣ አይ ሴት፣ አይ ሴት፣ አቤት አቤት አቤት። እና በስንት ቀን ቤት መጣን እንግዲህ። አሁን ይህን ማን ሊያነሳው ነው? እንዳንቦረቃቀሰችው ራሷ መታ ታነሳታለች። ይህ እሷ ቤት አይደል የቤት ኪራይ ነው እኮ። ይህንን ውጡ ከተባልን ራሱ ጓዝ ተጠቅልሎ ነው የሚወጣው ማለት ነው። ቤት አቤት ምን እንደምናገር ራሱ ብቻ አፌን እየያዘኝ ነው። እዚህ ጋር ያው በቃ አለ አይደለ ይሁን ብቻ። አቤት ሴት፣ አቤት ሴት። ቆይ ምን ለመሆን ፈልጋ ነው? ቆይ ምን አይነት ጅን ነው የገባው ግን እኛ ቤት ዘንድሮ? እንደምላችሁ ብቻ አላውቅም። እና ቆይ እስቲ ላውራችሁ እችን ነገር ጣል ጣል ላድርግና ላውራችሁ ዞሮ። አቤት ስቅጥና፣ አቤት ስቅጥና! ይሄ ስቅጥና ነው እንጂ ምንም ነገር አይደለም። ይሄ ስቅጥና ነው የሚባለው። ብቻ ቤተሰብ ጋር መሄድ አንድ ነገር ነው። ገብቷችኋል? አንድ ሰው እዛ ጋር ቤተሰብ መምከር ከቻለ ልጁን ይመክራል።
መምከር ካልቻለ መከራ ይመክራታል ማለት ነው። ገባችኋ? አሁን በዓል ስለሆነ ያው አምቲ ትምህርት ስለሌላት ለዛ ነገር ነው እንጂ ልትሄድ አይመስለኝም። ምክንያቱም አሁን በዓል ስለሆነ ቤተሰብ ለማየት ሄዳ ነው እንጂ የሚሆነው ሴትየዋ ቤቷን የምትለቅ ሰው አይደለችም። ያኔ የምትፈልገውን ነገር እዚሁ እያረኩላት ስለሆነ እዩት እስቲ ይሄን ሁላ ጉድ በአላህ። መጅሊሱ ምን አደረገ? አሁን ይህ መስተዋት ቢሰበርሳ ገንዘብ እንዳልወጣበት መሆን አለበት። ብቻ አልሰበረችውም። ቲቪውን ነው ያከሰረችኝ።
አንዱ ይወድቃል ሌላው ሲነሳ።
ጥጋባ ቤት፣ ጥጋባ ቤት፣ ጥጋባ። ይህን ሁላ ያው ቪዲዮ ማድረግላችሁ ጉድዋን እንድታዩላት ብዬ ነው። እሺ እንደዚህ ሆኖ እንግዲህ የኛ ቤት ቤተ ቤተ ቤት ደፍተሬ ሁላ አልቀረም እንግዲህ።
ተወስን ስትይ
ቤተ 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 ቤት ቤቶቿንም ይዛ አልሄደችም። እዚህ ጋር ይሁንላት።
የምትወጂኝ ፍቅሬ
አቤት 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 አቤት! ቲቪ ጭራሽ አይሰራም በቃ። እና እንግዲህ ይህንን የእኛን መልስ እና ስራ ስታዩ ላላገባችሁት ማለት ነው እንዳታገቡ ነው። በቃ ገና ትዳር ልትይዙ ለምታስቡት እንዳታገቡ ነው የሚያረጋችሁ። ባታዩ ነው የሚሻላችሁ። ያገባችሁት እንኳን እዩት ቅሌቱን። ላላገባችሁት ግን አዝናለሁ፣ ባታዩት ይመረጣል። ቆመ ቀር ነው የሚያረጋችሁ። ትዳር ይዛችሁ ብዙ ደረጃ ደርሳችሁ እንደዚህ አይነት ትዳር ስታዩ ያስጠላል እና በጣም ያስጠላል። ቤት ስገባ ይሄ ነው የጠበቀኝ። ያው ቤቱ እንደሄደች ትናንት ራሷ ቪዲዮ ሰርታለች። እኔም እስቲ ቤቱ ባዶ ከሚሆን ልሄድ ብዬ ነው የመጣሁት እና ይሄን ይመስላል። ብቻ commentator ኦች እንግዲህ በርቱ በርቱ። ምንም ማድረግ አልችልም። ነገሩ እንደዚህ ነው። ፍሪጁን ነው ያላየ ነው። እስቲ ፍሪጁን እንየው። ራቅ ብለህ ቀርጽ አንተ። ተቆልፏል እንዴ?
ከእንቅልፌ ስነቃ
ፍሪጁ ይሰራል። ሌላው ነገር እንግዲህ እቺ ደግሞ ለእኔ የተከፈለች እቃ እቺ ምግብ እንዳበስል ሻይ እንዳፈላ ፔርሙዙ ነገ እንግዲህ መታ ንብረት ልትካፈል ነው ማለት ነው። አፍንጫህን ይዤ ነው የምካፈለው ብላለች። አፍንጫዬን ይዛ ሌላ ንብረት ልትከራከር ነው። እኔ ንብረት የለኝ። ያንኛውን ቤቴንም ማን እንደሰራው በማን ስም እንደሆነ ራሱ አላውቅም። እኔ ያለሁት ቤት ኪራይ ነው። ያለኝ ሱሪ ነው፣ ቦላሌ አለኝ። ጥሩ ጫማ እንኳን የለኝም። እና የምትከራከረውን አያታለሁ እንግዲህ የሰው ቁም ሳጥን የምትከራከር ከሆነ ማለት ነው። እና ይህን ይመስላል። ይመቻችሁ። ጀበናዋ ቀርቷል። ጀበናዋን መታ እንድትወስድ ንገሩልኝ ባካችሁ።